ወበረካቱሁ። ሰላም ውድና የተከበራችሁ አኑ and ሰማ YouTube ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ በጣም በጣም አስቸኳይ ነገር ነው። የእኛን እርዳታ የሚፈልጉ እህቶች ናቸው። ምናልባት በእኛ ሰበብ ልጆቹ ቤተሰብ ሊያገኙ ይችላሉ፣ ሊረዱ ይችላሉ። ስለዚህ ሁላችሁም ይሄን ቪዲዮ ከማየታችሁ በፊት like፣ share ማድረጋችሁን አትርሱ። አይታችሁ ከጨረሳችሁም ደግሞ እንደዛው በተለይ ደግሞ share ማድረጋችሁ እንዳትረሱ ማለት ነው። ምክንያቱም የእኛ እገዛ ያስፈልጋቸዋል። ልጆቹ በጣም ስደት ላይ እየተሰቃዩ ነው ያሉት ማለት ነው። መቼም ታውቃላችሁ ብዙ እህቶቻችን በስደት እያለቁ ነው እና ያየነውን ነገር ደግሞ ቶሎ ብለን ማስተላለፍ ግዴታ አለብን። ለምን እንዲረዱ ማለት ነው። የእኛ እገዛ ያስፈልጋል። እነሱ ለመርዳት ግዴታ የኛ ባለን አጋጣሚ በምንችለው ቪዲዮ እየሰራን share በማድረግ ወደሚመለከተው አካል ማድረስ እንችላለን ማለት ነው። ስንተባበር ነው እነሱ መርዳት የምንችለው። ስለዚህ ይህን ቪዲዮ ሁላችሁም share ማድረጋችሁን እንዳትረሱ ለማለት እወዳለሁኝ። በመጀመሪያ እስኪ ወደ ቪዲዮ ወደ መልእክቴ ከመግባት በፊት እርዳታ የሚያስፈልጋትን እህታችንን አንዴ ቪዲዮ ላሳያችሁ። ለምን ምናልባት የምታውቋት ልትሆን ስለምችሉ ቪዲዮ ላሳያችሁና እመለሳለሁ ማለት ነው።
ሳልነግርሽ የረሳሁት ሴትየቷ ያሰሪ እህት እንደዛ እያሰቃየኝ ምን ትላለች? እንዲሁም እኮ ኃላፊሽ እሰሯትና ቤት ለቤት ትስራ ብላናለች። እኛ አላሰርንሽም፣ ቤት ለቤት እሰሯትና ትስራ ብላለች ነው ያለችኝ። በጆሮ እሰማታለሁ፣ እሱ እየደበደበኝ ማለት ነው። እና እነሱ እባካችሁ እኔ ከዚህ ቤት ብቻ አውጡኝ በእናታችሁ፣ አእምሮዬ በጣም ነው የተጎዳው። እባካችሁ ልለምናችሁ እርዱኝ፣ በፈጣሪ ስም ልለምናችሁ።
Share እና duet በማድረግ ተባበሩኝ። እቺን እህታችንን እንታገዛት። በአላህ ይዣቸዋለሁ። ሙስሊሞች፣ ክርስቲያን የሆናችሁ እንዲሁም በእምነታችሁ ይዣቸዋለሁኝ። እቺ ልጅ 4 ወር ሙሉ ደሞዝ ሳይከፈላት ልትሞት ነው። እባካችሁ እንድረስላት። እዚህ ዱባይ ውስጥ ነው ያለችው። ታስራ እንድትሰራ እያደረገች ያለችው ሴትዮ ማለት ነው። ግን ኢራቅ ላይ ባሉ ልጆች እኔ ላይ ብዙ ነገሮች ደርሷሉ። እኔ ከመዳም ቤትም ህይወቴን ይዤ የወጣሁት ኢራቅ ላይ ላሉ ልጆች።
እንደምታዩት ቪዲዮውን እንዳያችሁት ነው። እቺ እህታችን ያለችው ኢራቅ አገር ነው። ኢራቅ አገር ደግሞ የሄደችው በስህተት በደላላ ነው እንጂ ኢራቅ አልነበረም የምትሄድ የነበረው። ግን የዱባይ ደላሎች ናቸው ወደ ኢራቅ ያስተላለፏት። ኢራቅ ላይ ደግሞ ቤተሰቦች የምትሰራባቸው ቤተሰቦች በጣም ይደበድቧታል፣ ያሰቃዩታል። ሰምታችሁ ከሆነ ስተዋራ ራሱ በጣም ተጨናንቃ ነው ማውራት የያዘችው፣ መልእክቷ ማስተላለፍ የያዘችው። ይደበድቡኛል፣ በጣም ነው የሚያሰቃዩኝ፣ ይመቱኛል፣ ይደበድቡኛል እያለች ነበረና በጣም የሚያሳዝን ህይወት ላይ ነው ያለችው። እና እችን እህታችንን ሁላችንም ልንታደጋት ይገባል ማለት ነው። አይታወቅም፣ በእኛ ሰበብ ምናልባት እች እህታችን ነጻ ልወጣ ትችላለች ማለት ነው። ለምን ብዙ ጊዜ እያየን ነው። እንደዚህ በተባበርን ቁጥር የብዙዎችን ህይወት ያው እየታደግን ስለሆነ ማለት ነው። የብዙ እህቶች ህይወትን እየታደግን ስለሆነ ይሄ ትብብራችንን ልናቆም አይገባም፣ ልንቀጥልበት ይገባል ለማለት እወዳለሁኝ። እና እህታችንን ልንደርስላት ይገባል ማለት። ሌላው ደግሞ በጣም የሚያሳዝነውና በጣም ብቻ አላቅም ልጅቷ ትትረፍ ትትረፍ ትሙት ገና ያልታወቀ ነገር ነው። ግን ደግሞ ያየነው ነገር በጣም ያሳዝናል። እስኪ መጀመሪያ ደግሞ ይህንን ቪዲዮ ላሳያችሁና ያለች እህታችን ያለችበትን ሁኔታ ከዛ በኋላ ተመልሼ እመጣለሁ።
ወላሂ የኔ እህት፣ ኧረ ተው ወላሂ እህቶቻችን በሰው ሀገር አለቁ። ወላሂ እህቶቻችን ማን ድምፅ ይሆናቸው? ማን ይወቅላቸው? እንደው በእናታችሁ ይህችን ልጅ የምታውቁ ያለችበትን ቦታ በእናታችሁ እርዷት። ምን እንደሆነች አይታወቅም። በእናታችሁ እዋት፣ እርዱኝ ትላለች። ማንም እንኳን የሚረዳት እንኳን የለም። እዋት ወላሂ ላዚም በሀገር ሰላም አይኖሩ፣ እዚህ ሀገር ሰላም የላቸው፣ የሚረዳቸው የለ። ወላሂ እህቶቻችን አንዳንድ እያሉ አለቁ። ቤተሰቡ ወላሂ አለቁ። ከቶ የእነሱን ብሶትና የእነሱን ችግር ከቶ ማንም ይረዳላቸው? ማንም ይፈታላቸው? ማንም ሳያቅላቸው ቀስ እያሉ እያለቁ ነው እህቶቻችን። እች ልጅ አሁን ምን እንደሆነች አይታወቅም። ተመልኮታት። ኤምባሲ የት ናችሁ የት ገባችሁ የሚላችሁ የለም። ለምን ታርደው ስጋችሁ አይጠበስም? ማንም ዞር ብሎ የሚያያችሁ የለም እህቶቻችንን።
ሁላችሁም እኮ በአረብ ቤት አለቁ ቤተሰብ። እናቴ ትሙት እኔ ልብ የተሰበረ ወላሂ። ኧረ እንደው በእናታችሁ ሁላችሁም ሁላችሁም
እህታችን እንደምታዩት ያለችው ይሄ የሆነ መኪና እንትን የሚልበት የለም። በእርግጠኝነት ከፎቅ ላይ ወርቃ ነው እንዳያችኋት ማለት ነው። ከፎቅ ላይ ወርቃ የመኪና እንትን የለም ድንኳን ማለት ነው። መኪና ፀሐይ እንዳይመታ የሚከላከልበት እዛ ላይ ነው ያለችው እና እርዱኝ እያለች ነው። በጣም እየጮኸች ነው። ኢትዮጵያዊ ናት፣ ግን የት ሀገር እንደሆነ እስካሁን ድረስ አልታወቀም። አጋጣሚ ሆኖ ደግሞ የቀረጿት ኢትዮጵያዊ አይደሉም፣ ሌላ ሰረቶች ፊሊፒኖች መስለውኛል። ድምጻቸው ራሱ ሲያወሩ ድምጻቸው ያስታውቃል፣ ፊሊፒን ሳይሆኑ አይቀሩም። እና እስኪ እኔ ከቻልኩኝ እዚህ ፊሊፒኖች ስላሉ አስተረጉመዋለሁ ምን እንዳሉ፣ ምናልባት ፊሊፒን ከሆኑ ማለት ነው። እና በጣም ብቻ አላቅም፣ ስደት ላይ እህቶቻችን እያለቁ ነው። በቃ በጭንቀትም በምንም እህቶቻችን ስደት ላይ እያለቁ ነው። አላህ ይድረስላቸው። ለዚችም ለእህታችንም ደግሞ አላህ ይድረስላት። እስካሁን ድረስ አድራሻው የት ሀገር እንደሆነ አልታወቀም፣ እንደዚህ የሆነችበት ምክንያት ማለት ነው። አገሩም ደግሞ የት ሀገር እንደሆነ እስካሁን ድረስ ለይተን አላወቅንም። የአረብ ሀገር ነው ያለችው በእርግጠኝነት። ግን ዱባይ ትሁን፣ ሳኡዲ ትሁን፣ ቤይሩት ትሁን፣ ባህሬን የት እንደሆነች እስካሁን ድረስ የታወቀ ነገር የለም። ኢንሻአላህ ወደፊት ይገኛል ብዬ ተስፋ አደርጋለሁኝ። ይህንንም ደግሞ ሁላችንም share ልናደርግ ይገባል። አላህ ኸይር ነገርን ስናስተላልፍ ሁላችንም ትብብር ነገር የኛን እርዳታ የሚሹ ወገኖችን በእነሱ ምክንያት ቪዲዮ ስንሰራ ሁላችሁም በቻላችሁት አቅም share ለማድረግ ሞክሩ። ምክንያቱም በእኛ ሰበብ እነዚህ ልጆች ነፃ ይወጣሉ። ስለዚህ ሁላችንም በዚህ አይነት ዙሪያ ልንተባበር ይገባል ለማለት እወዳለሁ። ያ ጀማዓ፣ ያው እያየነው ያለው ነገር በስደት በጣም ያሳዝናል። እህቶቻችን ላይ በጣም ብዙ ነገር እየደረሰ ነው ያለው። አንዳንድ ጊዜ በጭንቀት ሰዓት የሆነ ነገር ሲያማክሩን ግዴታ እነሱን በቃ ስቀን ማለፍ ሳይሆን በችግራቸው ጊዜ፣ በደስታቸው ጊዜ እንዳለን ሁሉ በችግራቸውም ጊዜ የእኛ ድጋፍ በሚፈልጉበት ጊዜ፣ የእኛን ምክር የእኛን ድጋፍ በሚፈልጉበት ጊዜ እኛ ማግለል የለብንም፣ መሳለቅ የለብንም። አብዛኛውን እህቶቻችን ለጭንቀት፣ ለእብደት፣ እንደዚህ ራስን ማጥፋት ደረጃ የሚደርሱት ምንድን ነው? የእኛ ተጽዕኖ ነው። ወደኛ የሆነ ነገር ፈልገው ወደኛ ሲመጡ እኛ ግን እንገፋቸዋለን። ያን ነገር እንደ careless ነገር የምናየው፣ እንደ ቀላል ነገር፣ እንደ ዝም ብሎ እንደ ተራ ነገር ነው የምናየው። እና ብዙ እህቶቻችን እያየናቸው ራሴ ላጠፋ ልሄድ ነው እያሉ መልእክት እያስቀመጡ ያን ነገር እየተገበሩት እናያለን። ግን ያ ነገር የሚፈጥረው ምንድን ነው? እኛ ስንዘገይ፣ እኛ ደግሞ እንደ ችላ ነገር ስንል ነው። እና የዛ አይነት ነገር ባየን ቁጥር በአካባቢያችን፣ በጓደኞቻችን፣ በምንም ችላ ልንል አይገባም፣ ከጎናቸው ልንሆን ይገባል ለማለት እወዳለሁኝ። ይሄን ቪዲዮ ሁላችሁም share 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 ማድረጋችሁን እንዳትረሱ ያ ጀማ። ኢንሻአላህ እህቶቻችን ነፃ ይወጣሉ፣ ይገኛሉ፣ በሰላም ከቤተሰቦቻቸው ጋር ይገናኛሉ ብዬ ተስፋ አደርጋለሁ። ይሄ ነገር የሚሆነው ደግሞ ሁላችንም ስንተባበርና share ስናደርግ ነው። እና ሁላችሁም ይሄን ቪዲዮ share ማድረጋችሁን አትርሱ እላለሁ ያ ጀማ። መልእክትም ካላችሁ፣ ልጆቹ የምታውቁ ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ።